እኛ ስንሰበሰብ ማውራት እንችላለን።
እነሱ ደግሞ የፈለጉት እነሱ አንድ ጊዜ ዮዬ አንዴ እኛ እንዴ አሁን እንኳን እኛ እንኳን እንግባባ እንጂ አሁን እንኳን እኛ እንግባባ፣ አሁን ሰው የለብንም እንግባባ።
ችግር የለውም።
እያልኩ ያለሁት ምንድን ነው፣ ችግር የተፈጠረው እኛ ምናልባት እነሱ በሚሄዱበት መንገድ ብቻ ስለምንሄድ ሊሆን ይችላል። እኔ አማኑኤል ልጠይቀው የነበረው አንድ ጥያቄ ነበረ። እምነቱን ማን provide ያደርግለታል፣ እንዴት ይሆናል፣ ሌላ ጉዳይ ነው። አማን ግን ፈጽሞ አንድም ነገር ሰውየው ምንም ነገር እንትን የለበትም የሚል እሱ ላደርግ
እሱን ሌላ ጊዜ አታደርገውም ወይ? ሌላ ጊዜ ሌላ ጊዜ አናወራበትም ወይ?
ዜድ ማውራት እንችላለን እኮ ቀጥሎ።
እንዴ ቆይ አማን ተው አማን
ቆይ አንዴ ይሄን
No፣ እሱ ይዘጋል እኮ ለማለት ነው።
አንድ ጊዜ ቆይ።
ያ ይዘጋዋል።
ሌላ ርዕስ ተውና ቆይ አንድ ጊዜ ይቅርታ።
ይሄ እኮ ሌላ ርዕስ አይደለም።
እኔንም ስሙኛ ምንድን ነው
በጣም common የሚያደርገን issue ነው። ጆ አንዴ ቆይ፣ አይደለም ምንም እንትን የሚል ነገር አይደለም። Even point of difference ም አይደለም። ይሄ ገብቶሃል። ቅድም ልትዞር የነበረችው point በ Reformation theology ውስጥ Reformed doctrine የሚባል አለ and ሌላም አለ ነው። ግን still common የሚያደርግ ነው። መሀል ላይ ምንድነው እሱ? Regeneration ወይም ይሄ conversion ተብሎ የሚጠራበትን point ህይወት ማግኘት አለበት ሰውየው ለእግዚአብሔር ቃል ምላሽ ለመስጠት። Even ዓላማው የ conversion ዓላማ ምላሽ ለመስጠት የሚል ነው። ዜድ እየሰማኝ ከሆነ ምላሽ ለመስጠት፣ ምላሽ መስጠት ማለት ነው ማመን። In his deadness status፣ በሙታንነት status ኡ ያንን ማድረግ ስለማይችል እግዚአብሔር እንደውም አንዳንድ እንትኖች ሜቶዲስቶች ይሄ ምን prevenient grace ምናምን የሚሉት ማለት ነው። Prevenient grace አይነት ነገር ያድለዋል ያንን ሰው፣ ከዛ ይስበዋል ነው፣ ይስበዋል። ሲስበው ሰውየው ያምናል ነው point ኡ። ስለዚህ እምነትን አስወጥተህ
እኮ still ማመን አለበት አይደል አማንዬ?
ያ ሲጀመር ያ regeneration ለማመን ነው ነው እኮ።
Still ያምናል። ስለዚህ በዚህ እምነት ይድናል።
ለማመን ነው። ይድናል። አዎ እንዴ።
በቃ እኮ ስለዚህ አንተ የገባኸው እኮ በቃ እኮ አማንዬ አንተ የገባኸው እኮ በዚህ እምነት ይድናል፣ በጥምቀት ሳይሆን እምነቱን ከየትም ያምጣው፣ ግን በዚህ እምነት ባመነው እምነት ይድናል ብለህ ነው ልትከራከር የገባኸው።
ሲጀመር የሚቀሰቀሰው ያ ሲጀመር
እንደዛ አይደለም፣ እንደዛ አይደለም።
በቃ እኔ አይ ይኸውልህ አንተ ቆይ እሱ ባለው አንዴ
ቆይ እሱ ባለው
ውይይታችን ሳዳምጥ
ሰዎችም እንደዚህ ሰበብ አድርገው እኛን ለመበታተን እኛን እንትን ለማድረግ አይሄዱም።
አንዴ በደንብ ሰፋ ላድርገው ዜድ፣ አንዴ ቆይ።
ያ በቃ አንተ ቀጥል ቀጥል።
ድምጽ ይሰማል ዜድ?
በቃ እኔ ልገባ ስለሆነ church በር ላይ ሆኜ ነው።
Hello
እዚህ ጋር ላይ ያውራ ዜድ ግን
አኬ ቤት ኑና እንደ ባለ አእምሮ እንዴት መወያየት እንደሚቻል እዛ እናያለን።
ደምሮ
እዛ ሁላችሁ
ውረድ እባክህ። ምንድነው ዜድ ያነሳው ሀሳብ ትክክለኛ ሀሳብ አይደለም። You don't need to አማን ማብራራት እሱን አይጠበቅበትም። እነሱ ኢየሱስ ገና ሰው ይሁን ፍጡር ያለዩ ፍጡር ይሁን አምልኮት ገና ያልተስማሙ ሰዎች መጥተው በማመን ባለማመን የሚለውን እሱን ስናብራራ እንውላለን እንዴ? የመዳን መንገድ የሚለው እሱ በቤተ ክርስቲያኒቱ መጽሐፍ ላይ ተጽፏል እኮ።
አንደኛዋን ታክቲክ ደግሞ ሁላችሁ እንድታውቁ የሚፈለግ በዚህ ሰዓት የ debate ጥሪ ከነሱ ቢመጣም ከኛ ወደዛ መሄድም የለበትም፣ ከነሱ መምጣት የለበትም፣ መሄድም የለበትም። ለምን ሲባል diversion የሚባል ነገር ስላለ diversion አለች። አሁን damage control ላይ ነው ያሉት። Damage control ላይ ምንም ለእኛ የሚሆን ሰበብ ሰተናቸው፣ ለእኛ የሚሆን ሰበብ ሰተናቸው እረፍት እንዲያገኙ መስጠት የለብንም። እዛው የለኮሱትን ይጨርሱ። እኛ አይደለንም ውሃ አርከፍካፊ ሆነን መምጣት ያለብን እኛ አይደለንም። Okay እኛ አይደለንም።
አሁን ተፈቶ ነው ለውይይት የመጣው። Okay አሁን እሱ አሪዮስ ተብለዋል። አሁን እሱ አስመስክሮ ነው አሪዮስ አለመሆኑን የመጣው ለውይይት።
ምን አውቃለሁ? ምን አውቃለሁ?
እነ ዶክተር ዘበነ ለማ አሪዮስ ብለውታል። እንግዲህ ምን ማን አሸንፎ ነው አሁን የመጣው?
ኧረ ዛሬ አንድ ጨምርላችኋለሁ፣ አንድ ቪዲዮ ጨምርላችኋለሁ። ከባድ issue ነው። አሁን ከተጀመረው issue ጋር ተያይዞ በተለይ ከብሉይ አዲስ አመረ ጋር በተያያዘ ማለት ነው። አመረ ቃል በቃል ያንን ነገር ሲክደው የሚያሳይ ቪዲዮ ስላለ ማለት ነው። ያን ነገሩ የጀመረበት ማለት ነው የጦዘበት ጊዜ ደሜ ሰው ይሳተፍበት። ለምን ሰቡን ላይ አድርገዋል comment section ኑን እና comment section ኑን ክፈትላቸው ሌሎቹም እንትን ይበሉበት። ስለዚህ በዛ ላይ እንቀጥላለን ነው እና አንድ ያቡት እሺ። ስለዚህ ከእንትኑ ጋር ተያይዞ ያለውን ሲጀመር ለማመን ነው ህይወትን የሚያገኘው ነው። በቃ ለማመን ነው ነው። በእኛ side ሲታይ አዎ አምኖ ዳነ እንላለን። Okay በእኛ side ስናይ ምክንያቱም ሰውየው confession መስጠት ስላለበት ማለት ነው። የመዳንን confession መስጠት ስላለበት ያ እምነት ብለን እንጠራዋለን። በዚህ መንገድ ሰው ይድናል። Okay ይድናል። ይህ ምንም point of አሁን እኔ አኬ በዚህ ሰዓት የትኛውንም ቀዳዳ ነው የሚፈልገው። By the way አኬ በዚህ ሰዓት ስንጥቅ ካገኘ የትኛውም ስንጥቅ ውስጥ ይገባል። የትኛውንም ስንጥቅ መስጠት አይገባንም። Okay የትኛውንም ቀዳዳ መስጠት አይገባንም። ከሰጠነው እዛች ውስጥ ገብቶ already short memory ነው ያላቸው በብዛት ይረሱታል። አሁን አርዮሳዊ ነው ተብሎ የተወገዘውን ይረሱታል።
ቁጭ ብሎ ከአሮሳዊ ትምህርት እየወሰዱ ነው ያሉት። Okay፣ ቁጭ ብሎ ከአሮሳዊ ትምህርት እየወሰዱ ነው ያሉት። ስለዚህ የጀመሩትን የለኮሱትን እሳት ራሳቸው ይጨርሱ። Okay፣ ራሳቸው ይጨርሱ እዛው እንጂ አማን ውስጥ ገብቶ ኤፍሬም ውስጥ ገብቶ አይደለም መደበቅ ያለበት። እዛው ከአመረ ጋር ይጨርስ እዛው። እኔ ትላንትና በጣም ነበር እያሳቀኝ የነበረው። ቅድም ያሳየኋችሁ ላሳያችሁ ድጋሚ አንድ እንትን ምን ያክል panic mode ላይ እንዳሉ ማለት ነው። ምን ያክል panic mode ላይ እንዳሉ። Panic mode ማለት እንግዲህ ምትይዘው የምትጨብጠው ሲጠፋ እንደማለት ነው። ላሳያችሁ። ትላንት ገብተው damage control ለማድረግ ሞክረው ነበር፣ ግን ሚሆን አልሆነም። Okay፣ ይኸው አንዴ።
ቤተክርስቲያን እንግዲህ ብቻ ገና መች ተከፈተ? ገና መች ተተረጎመ? ገና ስንት ሚስጥር ላይ ያነሳ ነው። ስንት ሚስጥራት እኮ አሉ።
እቺ damage control ደግሞ ከዘማርያም የምትመጣ ነች። ገና እኮ ነን፣ ገና መች አወቅን። ስለዚህ ወንድማችን ስቶም ሊሆን ይችላል ነው point ኡ። እንቀጥል።
አይታችሁት ከሆነ ሁለት ዓሣና አምስት እንጀራ ጌታ አበርክቶ ሰጠ ይልና የተረፈውን 12 መሶብ እንጀራ የሚል አንድምታው በሐዲስ ኪዳን የተሰጡትን ጸጋዎች እያሳየ ይላል። የተረፈው ብዙ ነው። ተመልከተው፣ ሁለት ዓሣና አምስት እንጀራ አጠቃላይ ሰባት አለ። ሰባት ሚስጥራት ይጠቅሳል። የተረፈው 12 መሶብ ደግሞ ትራፊ ምንድን ነው ይላል? በሐዲስ ኪዳን የተሰጠ ጸጋ ብዛቱ እየተነግሮ
ስለዚህ እንትኖች አሉ ማለት ነው። አሁን ለምሳሌ ሁለቱ ዓሣና አምስቱ እንጀራ እንትን ነው፣ ሚስጥራተ ቤተክርስቲያን ናቸው። 12ቱ ደግሞ የተሰጡ ጸጋዎች። ስለዚህ ኦርቶዶክስ ቤተክርስቲያን ውስጥ 12 ጸጋዎች ብቻ ናቸው ያሉት ማለት ነው። ያሉ ሳይሆን አሉ ወይ ነው። እነሱ ራሱ ቢፈተሹ አሁን አሉ ወይ? አሁን ይሄ damage control ከተወራ በኋላ አኬ ሊደበቅ የፈለገበትን እንትን ላሳያችሁ። ቆይ በምን ውስጥ እንደተደበቀ ማለት ነው። ለዛ ነው ይሄንን ፍንጭ መስጠት የሌለብን።
ተተርጉሞ አያልቅም። ስንት ጸጋ
ጴንጤ ላይ ግን የለም። ሁለት ጴንጤ አንዱ ጥምቀት ያድናል ብሎ አንዱ ጥምቀት አያድንም ቢል ፍቅር ጨመር ትምህርት ቀነስ በሚለው መርህ፣ የጴንጤ መርህ፣ okay፣ የጴንጤ መርህ ምንድን ነው? ፍቅር ጨመር ትምህርትን ግን ቀነስ እያለ ግን ዝም ብለን
ምን አገናኘው? አሁን ከተሰጎ በኋላ ፍጡር ነው ኢየሱስ ክርስቶስ በሰውነቱ ፍጡር ነው አይደለም፣ ከጴንጤ መርህ ጋር ምን አገናኘው? ኧረ damage control ምን አገናኘው? እዛው መልስ አሰጥም እንዴ? እኛም ብንጣላ ቤተ ክርስቲያን አለች፣ መልስ ትሰጣለች። ምን አገባ ስለኛ? አሁን አንተ ነህ አሮሳዊ የተባልከው፣ አሮሳዊነትህን ይመልሱታል ወይስ አይመልሱትም ነው?
ትኩሷ ድንች እየፈጃቻ ነው እና ተቀበሉን እያሉ ነው። እኛ አንቀበልም። ድንቿ ቢያንስ 2 ዓመት እናንተ ጋር ነው የምትቆየው። ከዚህ በኋላ ተቃጠሉ እዛው፣ እኛ ጋር አትመጣም።
Okay፣ እኛ ነን እንዴ ከተሰጎ በኋላ ኢየሱስ ክርስቶስ በሰውነቱ አዎ አምላክና አባት አለው፣ አዎ ፍጡር ነው ያልነው እኛ ነን ብለናል። እኛን ለምንድን ነው የእሳቱ እንትን ይሄ ማዳፈኛ አድርጋችሁ የምትጠቀሙት? እዛው አጨርሱም ወይ? Damage control።
አንተም በሃይማኖትህ እኔም በሃይማኖቴ፣ አንተም በእምነትህ እኔም በእምነቴ አይነት
ከዛ by the way እኔ I don't know appetite ኡ የለኝም እንጂ ቪዲዮ መቆራረጥ ምንድን ነው ይሄ out of context እየወሰዱ ቪዲዮ መስራት ምናምን ሞራሉ ቢኖረኝ እዚሽ ጋር ጥሩ ነገር ተናግሯል። By the way ጥሩ ነገር ተናግሯል። እዚህ ጋር ምን የሚል ተመልከቱ። ቤተ ክርስቲያን አትሳሳት የሚልና ቤተ ክርስቲያኗን የሚመሩትን ሰዎች ምን ብሎ እንደጠራ ስሙ። ኦርቶዶክሳን እዚህ ማለም ካላችሁ ቆርጬ ቪዲዮ ሰራባታለሁ፣ ደግሞ አልተውም። ምን እንዳለ ስሙ።
ያለው የት ነው? ጴንጤው ጋር ነው። ክርስትናው ጋር ግን መጽሐፍ ቅዱስና ቤተክርስቲያንን ጠቅሳ፣ ማነው አባቶችን ጠቅሳ ቤተክርስቲያን የምትለዋን ድምፅ ሰምተን
እሺ፣ ቤተክርስቲያን የምትለዋን ድምፅ እንስማ ነው። ቤተክርስቲያን ትዳኘን ነው እንግዲህ officially አባቶች በሲኖዶስ፣ እንግዲህ ቤተክርስቲያን ብለው እነሱ የሚጠሩት ያንን ነው በሲኖዶስ። ስለዚህ አኬ ስላነሳው ጉዳይና እሱን አሮሳዊ ስላስባለው ጉዳይ፣ okay፣ አሮሳዊ ስላስባለው ጉዳይ መልስ እስካልተሰጠ ድረስ እዚህ ያላችሁ ሰዎች የቲክቶክ ቀሳውስት መታችሁ ብታወሩ ምንሰማችሁ ጉድ የለም ነው። ግን እዚሽ ጋር አንድ ጥሩ point አንስቷል አኬ፣ ስሙት።
ቤተክርስቲያንን ድምፅ ሰምተን የሚታረሙ ይታረማል። አለቀ።
በቃ ቤተክርስቲያን ጠርታ የሚታረም ይታረማል። ስለዚህ እኔም ተሳስቼ ከሆነ እታረማለሁ ነው። ጥሩ ነው። ስትታረም ግን አውጣካዊ ሆነ ነው የምትታረመው brother፣ ሰውነቱን ክደ ማለት ነው። Okay፣ አውጣኪያዊ ሆነ ነው የምትታረመው ወደ እነሱ የምትሄድ ከሆነ። Anyways ስሙት እዚህ።
ጴንጤ ግን በማን ይታረማል?
ጴንጤ ግን በማን ይታረማል? ምን አገባ?
አባቶች አሉ አይደለ? እዛው አትታረምም? እዛው አትታረምም? ስለኛ ምን አገባ?
ምክንያቱም የእርሱ
አሁን ተመልከቱ ምን እንደሚል፣ ሳያቅ የራሱን ቤት መታ እዛው ማለት ነው። መልሶ ስሙት።
መረዳት ለራሱ infallible ነው፣ የማይሳሳት ነው። ዘለዛዝ እኔ በቃ ይህንን ነው የሚይዘው፣ አንተም ያንን ነው የምትይዘው፣ እንደዛው ቀጥል ነው የሚባለው። ምንም አንድነት አይመጣም። ክርስትና ላይ ግን አንድነት አለ ሁሌ። Church ምን ትላለች የሚለው ስለሚገዛ እና ሰው ከዛ አንጻር ሊታይ ይገባል። እና ግለሰብ ብቻ አይደለም ማለት እኛ normal Layman ኦቹ ብቻ ሳይሆን ትልልቅ መምህራን፣ ጳጳሳት፣ ፓትሪያርኮች ሊሳሳቱ ይችላሉ።
ስሙ። ሰምታችኋል? ምዕመናን ሰምታችኋል ነው? ይደገም። ሰማችሁ ወይስ ይደገም? ስሙ።
ክርስትና ላይ ግን አንድነት አለ ሁሌ። Church ምን ትላለች የሚለው ስለሚገዛ እና ሰው ከዛ አንጻር ሊታይ ይገባል። እና ግለሰብ ብቻ አይደለም ማለት እኛ normal layman ኦቹ ብቻ ሳይሆን ትልልቅ መምህራን፣ ጳጳሳት፣ ፓትሪያርኮች ሊሳሳቱ ይችላሉ።
እኛ layman ኦቹ ብቻ ሳይሆን፣ እኔ አኬ ብቻ ሳልሆን ፓትርያርኮቹ፣ ቀሳውስቶቹ፣ አስተማሪዎችም ሊሳሳቱ ይችላሉ። ታዲያ ከነሱ ነው እንዴ አሁን ማረሚያ የምትወስደው ከሚሳሳቱት? ጳጳሱ አቡነ ማትያስ ሊሳሳት ይችላል።
ቤተ ክርስቲያን ማናት? አማን?
70 ሰዎች እንትኑን እየመሩ ያሉት ምንድን ነው የሚባለው?
እነሱ ከተሳሳቱ
ምልአተ ጉባኤውን ያንን ሲኖዶሱን እየመሩ ያሉት ናቸው ቤተክርስቲያን።
ሲኖዶሱ 70 ሰው ብቻ ነው ቤተ ክርስቲያን።
እነሱስ ሲኖዶሱ እነሱስ እነሱ ናቸው ቤተክርስቲያን።
እነሱስ ከተሳሳቱ
አማን ልክ እኮ ነው። ምንድን ነው? ልክ እኮ ነው የተናገረው።
መሀል ላይ አትግባ brother። እስኪ ቀስ በል።
በጣም ትክክል እኮ ነው።
ይንኳኳል። ሰው ቤት ሲገባ at least ይንኳኳል። ይሄ ልጅ ደግሞ ዝም ብሎ የሚጮህ ነገር ነው በገባበት ሁላ። ምን ሆነ ነው? ስለዚህ ጳጳሳቱም ይሳሳታሉ፣ ቀሳውስቱም ይሳሳታሉ፣ አስተማሪዎቹም ይሳሳታሉ። እንደኛ ያሉ layman ብቻ አይደሉም ተባለ። ስለዚህ ከሚሳሳቱ ሰዎች እርማት ሊወስድ ነው አሁን። ሳያውቅ sola scriptura ን እዛው prove አደረገ ማለት ነው። Okay። ስለዚህ ለማንኛውም አርዮሳዊ የሆነ ወንድማችሁን ወደ እውነተኛው ትምህርት እንዲመለስ ምከሩት። ዛሬ ደግሞ አንድ ቪዲዮ መርቅላችኋለሁ። ቤቴ እየገባችሁ check አድርጉ። በቃ ደስ የምትል አንድ ቪዲዮ መርቅላችኋለሁ። ቤቴ እየገባችሁ check አድርጉ። አንድ የሚለቀቅ ቪዲዮ አለ። በሉ እንግዲህ።
እግዚአብሔር ይባርካችሁ።
ትንሽ አውራ ቤቱ እንዳይዘጋ።
አማን። እሺ፣ በእውነት ደስ ይላል። ዛሬ የተደረገው ውይይት የሆነ ሸፍጥ ነበረ፣ ያው ተነቃበት። እንግዲህ ኤፍሬም ባለጊዜና አማን ሻሎም ሸፍጡን ገለበጡት። ደስ ይላል። እጅና ጓንቶ ለኦርቶዶክሳውያን እያደሉ፣ ጴንጤንም ብለው ለኦርቶዶክሳውያን እያደሉ ወንድሞችን የሚያስመቱ ቤት ላይ ገብታችሁ አትወያዩ። አገልጋዮች፣ እዚህ እንትን ላይ የምትወያዩ አገልጋዮች እንደዚህ የምታደርጉ ከሆነ እኔ ቤት አላስገባችሁም። ከዚህ በኋላ block ነው ማድረጋችሁ። እሺ፣ block block ነው ማድረጋችሁ። ጴንጤንን ብለው ለኦርቶዶክሳውያን እያደሉ ብዙ ትምህርቶ የስህተት ትምህርት በቤታቸው እንዲነገር የሚያደርጉ ቤት ላይ ገብታችሁ አትወያዩ፣ አትወያዩ። የምነግራችሁ ይሄ ነው። አንድ በ church ላይ አንድ አገልጋይ miss ካደረገ ገባችሁ አይደል? ይቀጣል። 6 ወር ምናምን ይቀጣል። ስለዚህ እንደዚህ አይነት ቤት እየገባችሁ አታስመቱን። ይኸው እርስ በርስ ጴንጤዎች አይስማሙም፣ አታስብሉን፣ አታስብሉን። እዚህ ጋር እየሰማችሁ ነው። እዛ ቤት የምትገቡ ሰዎች አላችሁ። እዛ ቤት የምትገቡ ሰው አቁሙ። በጴንጤ ስም የሚነግዱ ሰዎች አሉ። በጴንጤ ስም ዳግማዊ ቢንያም ሽታዮች ማለት ነው። ስለዚህ ተጠንቀቁ፣ ተጠንቀቁ ከእነዚህ ሰዎች። ኤፍሬምን እየሰደቡ፣ ዮሐንስ ታምራትን እየሰደቡ፣ አማንሻሎምን እየሰደቡ መቀጠል አይችሉም፣ አይችሉም። እሺ ተጠንቀቁ። ቀጥሎ አሁን ሌሎቻችሁ አዲስ የገባም ሰው አለ። Okay።
እሺ።
ምንድን ነው የሚያወርዳቸው? What happened? ልክ አይደለሁም የተናገርኩት ነገር?
ሰላም ነው። እንዴት ዋላችሁ? እንዴት ናችሁ?
አለ ሰላም።
አለን አለን ይመስገን። እንግዲህ ውይይቱ ከሞላ ጎደል ሳዳምጥ ነበረ። በጣም ጥሩ ውይይት ነበር። መሀል ላይ ሁከት ተፈጥሯል። ያው ሁከቱ ጭቅጭቁ ቢኖርም ያው እናንተ ትንሽ በእድሜም እነሱ ወጣት ናቸው፣ ወጣት ናቸው፣ ልጆች ናቸው።
አይ ሌላ ነገር ውስጥ አትግባ brother፣ ሌላ ነገር ውስጥ አትግባና የህፃናት ጥምቀት አንድ ህፃን ልጅ።
እሺ፣ ምን ውስጥ?
ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል የእግዚአብሔር ቃል። ስለዚህ ሰው የእግዚአብሔር መንግስትን ለመውረስ ወደዛች መንግስት ለመግባት መጠመቅ አለበት። መጠመቅ ስንል ደግሞ ማመንንም ይጨምራል። ስለዚህ መጠመቅ አለበት። ከዛ ውጭ ግን እግዚአብሔር የራሱ የሆነ አሰራር አለው። መጽሐፍ ቅዱስ የተጻፈውን እኛ ሁላችን ተረድተን አናውቀውም። ከዛም ባለፈ ደግሞ
ቆይ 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 እግዚአብሔር ይኸውልህ፣ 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 እንደዚህ አይነት conclusion አታስቀምጥ። እግዚአብሔር የራሱ የሆነ አሰራር አለው አትበል። በቃ ገባ። አንድ ህፃን ልጅ
ሀሳቤን clarify ላድርግልህ፣ clarify ላድርግልህ፣ ሀሳቤን clarify ላድርግልህ። ቆይ አንዴ። ለምሳሌ ትልቅ ሰውም ሆኖ ከ30 ዓመት ሆኖ ክፉና መልካሙን በነፃ ፈቃዱ ለማመዛዘን የማይችሉ ሰዎች ይኖራሉ። ለምሳሌ የኦቲዝም፣ Down syndrome የሚኖራቸው ሰዎች ይኖራሉ። እነኚህ ሰዎች እኛ ለእግዚአብሔር ለወንጌል ሰምተው ለወንጌሉ በጎ ምላሽ ለመስጠት፣ የእግዚአብሔርን ቃል ለመቀበል፣ እሺ ወይ እምቢ ለማለት የሚሆን የአእምሮ ዝግጅት የላቸውም ባለባቸው disorder ወይ ደግሞ ህመም። አየህ፣ አሁን እንደዚህ አይነት ሰዎች ይድናሉ አይድኑም አንልም። ገብቶሃል? እግዚአብሔር ያውቃል ነው የምንለው። ግን መርህ ሁል ጊዜ እግዚአብሔር የመርህ አምላክ ነው እና መርሁ ምንድን ነው የሚለው? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው።
እሱ ባለው
ወይ
መጽሐፍ ቅዱስ አያርገዋ። ለምሳሌ ህፃናትን ማጥመቅ መጽሐፍ ቅዱስ ላይ የቱ ጋር ነው መርህ የሆነው ትእዛዝ የሆነው?
እሺ፣ መጽሐፍ ቅዱስ
አሳየኝ።
ምን ማድረግ? ህፃናትን ማጥመቅ።
ህፃናትን በ40 ቀኑና እንደተወለደ በ80 ቀኗ ሴት ልጅ ማጥመቅ መርህ ተደርጎ አዲስ ኪዳን ላይ የተሰጠው የቱ ጋር ነው?